ማመስገኛዬ የፈጣሪን ጸጋ።
ሰላም ሰላም የዘኩሾ ቤተሰብ ተከታታዮች በሙሉ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ከረዥም ጊዜ በኋላ በአዲስ ቪዲዮ ተመልሰን መጥተናል ማለት ነው። Yeah፣ ዛሬ ምን አመጣ ካላችሁኝ እንግዲህ አዲስ ደስ የሚል surprise የሚያደርግ ነገር ይዤላችሁ መጥቻለሁ። ባይገርማችሁ አሁን በሌላ ካሜራ ቪዲዮ ስንት ሰዓት ሙሉ ቁጭ ብዬ አውርቼ ምናምን ነገር እንደገና እምቢ ብሎኝ ወይ ጠፍቶብኝ እንደ አዲስ ነው አሁን እያረኩ ያለሁት። እና እንግዲህ ከድካሜ አንጻር ተረድታችሁኝ like፣ subscribe፣ share ብታረጉልኝ በጣም ደስ ይለኛል። አዲስ ከሆናችሁ ደግሞ ያው subscribe እና like አድርጉልኝ ማለት ነው። ወደ ጉዳያችን እንገባለን። ዛሬ ለምን መጣሁ? ያው እኔ ስመጣ ድንገት አልመጣም ወይ የሆነ ነገር እንትን ለማለት ምናምን ብዬ አልመጣም። Like የሆነ ነገር ስሰራ ወይ የሆነ ነገር ሳገኝ ወይ ይሄ ነገር ቆንጆ ነገር ነው ብዬ ሳስብ ነው ወደ እናንተ ጋር ልመጣ የምችለው። እና ዛሬ የመጣሁበት ነገር አዲስ ነገር በጣም በቃ የሚገርም surprise ነው እና ወይም ደግሞ እኔ በጣም የምፈልገው ነገር ስለሆነ ለዛ ነገር ብዬ ነው የመጣሁት ማለት ነው። እኔ ወደ እናንተ ጋር ስመጣ ጊዜን፣ ሰዓቴን ይሄ ነገር ይሆናል፣ ይሄ ነገር አይሆንም ምናምን ምናምን ነገር ብዬ ብዙ ነገር አስቤ ወይ አድርጌ ወይ ለፍቼ ነው ወደ እናንተ ጋር ይዤ የምመጣው። እና እባካችሁን በዚሁ አጋጣሚ አዲስ ከሆናችሁ subscribe፣ like እንደው ከልፋቴ አንጻር ተረድታችሁ እንደው subscribe፣ like፣ share ማድረግ እንዳትረሱ ማለት ነው። የእናንተ የአንድ ደቂቃ እንኳን ስራ አይሞላም። Like እና subscribe ማድረግ አንድ ደቂቃ እንኳን አይፈጅባችሁም እና የእናንተ subscribe ለእኔ በጣም ያበረታታኛል። የእናንተ ቪዲዮ ማየት ብቻ ለእኔ ትርጉም አይሰጠውም ለእኔ። የእናንተ subscribe ም ደግሞ የግድ በጣም ያስፈልገኛል እና እንደ ሰው high level መሆን ስለምፈልግ ወይም ደግሞ የተሻለ ነገር ላይ መሆን ስለምፈልግ ማለት ነው። እና yeah, light ኡ yeah በተቻላችሁ መጠን subscribe እና like ማድረግ እንዳትረሱ ማለት ነው። ዛሬ Netflix ላይ የሚገርም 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 እኔ ነኝ ያለ ቪዲዮ ሰርቻለሁ። ወይም ደግሞ character ሆኜ actor ሆኜ ቪዲዮ ሰርቻለሁ እና ያንን ቪዲዮ ላስተዋውቅላችሁ ነው የመጣሁትኝ። እና ለማለት ይከብደኛል። ያው character ነኝ ብዬ ለማለት ለማውራት ይከብደኛል። Netflix ላይ ደግሞ አይደለም ቪዲዮን የሰራሁትኝ። የራሳቸው website አላቸው ይመስለኛል። አሜሪካን ሀገር ውስጥ ነው የሚገኘው ይሄ ቪዲዮ። እዛ ላይ ነው የሰራሁት ወይም ደግሞ የሚገኘው አሜሪካ ነው መሰለኝ፣ ግን website አላቸው። Website አሳያችኋለሁ። ሰራሁ ማለት ነው። በምን ሰራህ ካላችሁኝ አንድ ጓደኛ አለኝ የማውቀው የዛ ሀገር ዜጋ ሉድቪክ ይባላል። እንደ አጋጣሚ ቁጭ ብለን እያወራ ለምን ዘኪ የሆነ ቪዲዮ ምናምን ነገር YouTube ላይ ወይ እንደዚህ ያላ ቪዲዮዎች ምናምን ለምን አትሰራም ማለት ካለኝ አንጻር ነገር ማለት ነው። እንደዚህ ስናወራ እኔ በጣም interesting ነኝ ከካሜራ ጀርባ ሆኜ መስራት ምናምን ምናምን ብዬ አልኩትኝ ማለት ነው። አይ በቃ እንደዛማ ከሆነ በጣም ቆንጆ ነው፣ እንትን አለ እኔ ላገናኘህ አለኝ። መስራት የምትፈልግ ከሆነ እንዲሁ በጣም ስለሚፈልጉ ላገናኘህ አለኝ። አይ እኔ ካሜራ ውስጥ ሆኜ መስራት አልፈልግም። እኔ መስራት የምፈልገው ካሜራ ጀርባ ሆኜ ወይ ቪዲዮ edit ማድረግ ወይ ካሜራ መቅረጽ ምናምን ምናምን ነገር ነው የምፈልገው እንጂ ካሜራ ሆኜ famous እንደ ዊል ስሚዝ እንደ ማነው ስሙ ጄኪ ቻን ምናምን ነገር famous መሆን አልፈልግም። ወይም ደግሞ እንደዛ አይነት talent የለኝም ብዬ ነው የማስበው። ቢኖረኝም እንኳን መስራት አልፈልግም። አሁንም እንደዚህ ከእናንተ ጋር ቁጭ ብዬ የማሳያችሁ ነገር የሆነ ነገር step by step የሚመጣ ነገር ነው። የሆነ ነገር ለማግኘት የግድ መልፋት አለባችሁ። የሆነ ነገር እንትን ለማድረግ ደግሞ ትንሽ መልፋት አለባችሁ። ያንን ነገር ስለማቅ ነው ወደዛ የሄድኩት ማለት ነው። ብቻ በዛ በዛ እየተባባልን በቃ ኧረ እሰራለሁ ችግር የለም አልኩት። እኔ ግን የሄድኩትን ግን ብዙ ነገር አስቤ ነው የሄድኩት። Like ይሄ እድል ብዙ ነገር ያመጣልኛል ብዬ አስቤ ነው የሄድኩት የነበረው እና በቃ በድፍረት ሄድኩኝ ወደዛ በድፍረት ሄድኩኝ። በቃ ለካ የዛን moment ላይ ስራ ነበረኝ፣ በጣም ጨነቀኝ። በቃ ስራ ልግባ እና የዛን ቀን ደግሞ ቀይ ቀን ነው። ቀይ ቀን ማለት ለእኛ double ነው የሚከፈለን ስራ ስትሰሩ እዚህ ሀገር ወይ የሆነ ትንሽ extra አለው ከ normal ስራችሁ። አሁን 100 ብር የሚከፈላችሁ ከሆነ እንዴ ልበላችሁ በቃ ወይ 200 ብር ወይ 150 ብር የሚከፈላችሁ ማለት ነው። Extra አለው እና ያ ነገር ደግሞ እንዲያመልጠኝ አልፈለኩም ነበር። እና በጣም ተጨነኩኝና አክስቴ ጋር ደወልኩላት። አረ እንደዚህ እንደዚህ በጣም ሆኛለሁ እና ምንድን ነው የማደርገው አልኳት። በጣም ጨንቆኛል አልኳት። ፊልም እንስራ ወይስ እንትን ተብያለሁ ብዬ አልኳት። ከዛ እሷ ምን አለችኝ? እኔ እንጃ እኔ አንተም ብሆን አለችኝ፣ እኔ አንተም ብሆን ፊልሙን ነበር የምሰራው አለችኝ። ፍላጎቴ ምናምን ስለምታውቅ ማለት ነው። በቃ ያው አንዳንድ ጊዜ ሰው የሚልን አንሰማማ ወይ ሌላ ነገርም እንሰማለን። ቆይ እስኪ ለማንኛውም የሆነ ጓደኛ ላማክረው ብዬ ደወልኩ ማለት ነው። ስደውል እንደዚህ እንደዚህ ፊልም ልስራ ወይስ ስራ ልስራ? እኔ እንጃ እኔ ቀይ ቀን ነው ስራ ብትሰራ ምናምን ምናምን ተብሎ ተነገረኝ። የሆነ በጣም ግራ ተጋባሁ። Like ስራ ልስራ ወይስ ፊልም ልስራ? ስራ ልስራ ወይስ ፊልም ልስራ? በቃ በጣም ግራ ተጋባሁ። ልክ መጨረሻ ላይ ግን በቃ የራሴን ነገር ነው ማዳመጥ ያለብኝና ወይ ሰው የሚነግረኝን ነገር ሳይሆን የራሴን ነገር ማዳመጥ ስለነበረብኝ የራሴን ነገር አዳመጥኩ ማለት ነው። ወደ ስራ ልሄድ አልኩኝና ግን ስራው ጥንቅር ብሎ ይቅር ወደ ፊልም ልሂድ ብዬ ወደ ፊልም ቦታ ሄድኩ ማለት ነው። ከዛን ስገባ ይገርማችኋል፣ በቃ እኔ ካሜራ የማየው በቃ ልክ እንደዚህ አይነት ካሜራ አይደለም። ዡ ዡ ዡ ዡ ዡ ዡ የሚል ካሜራ በቃ እንደዚህ ሆነ። ኧረ በስመ አብ ተውኝ ብቻ በጣም የሚገርም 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 ካሜራ አየሁ ማለት ነው። በጣም ደነገጥኩኝ። ስቱዲዮ በጣም የሚገርም በቃ ምን ልበላችሁ፣ ጃንሜዳን ታውቁታላችሁ? ጃንሜዳን ታውቁታላችሁ? ጃንሜዳን የምታውቁ ሰዎች ካላችሁ በቃ በጣም ሰፊ ነው። እዛ ሰፊ ቦታ ውስጥ አዳራሽ ነው፣ እንደ local ነው አዳራሽ፣ በቃ አዳራሽ ነው፣ በጣም አዳራሽ ነው። ግን እዛ ቦታ ውስጥ ብዙ ነገር ነው የሚያደርጉበት። Like ለስቱዲዮ ይጠቀሙበታል። ፊልም action ም react ንም የሆነ ብዙ ነገሮችን ይሰሩበታል። እና እንደሰማሁት እንደተነገረኝ ከሆነ ማለት like normal ለፊልም ብቻ አይደለም እንትን ያደረጉት እና ውጭ መቀረጽ ካለበት ውጭ ይቀረጻል፣ ውስጥ መቀረጽ ካለበት ደግሞ ያኛው ልምዱ ስላለኝ ትንሽም ስለማቅ ትንሽ የካሜራ ወይ editing ጥበብ ወይ ትንሽ እውቀቱ ስላለኝ የግድ እንትን ያስፈልግ የሆነ green screen ያደርጋሉ። ከዛ በኋላ አይሮፕላን ላይ ወጥተው አይሮፕላን ላይ እንደሆኑ አድርገው ነው የሚያሳዩት። እና በጣም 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 easy ነው። ብቻ ደስ አለኝ። ለእኔ በጣም እንዴት ነው እንዴት ልበላችሁ፣ በቃ ከገጠር የመጣ ሰው አዲስ አበባ ላይ ሆኖ ቦሌዎች ምናምን እንደዚህ ብሎ ሲያይ አስባችሁታል? Imagine like ምንድን ነው ፎቁ ምናምን ግራ ተጋብቶ እንደዛ ነው የሆንኩት። በቃ በጣም እንደዛ ነው የሆንኩትኝ እና በጣም ደስ አለኝ። በቃ ለእኔ በጣም ሁሉ ነገር አዲስ ነው፣ ብርቄ ነው። በቃ even ካሜራውን ራሱ በቃ እንደው ምን አለበት አንዴ ተሸክሜ በሞክረው እንደዚህ እንደዚህ ብል ምናምን በስመ አብ ያላልኩት ነገር የለም። ሰዎች ደግሞ በጣም stress ስለነበሩ እንትናልን ገባን። ሁለት ከሁለት actor ኦች አሉ። አንደኛው የኔ ጓደኛ ላሳያችሁ። አንደኛው ይሄ ላችሁ ይሄ ነው፣ ሉድቪክ ይባላል። ልክ እዚህ ጋር እንደምትመለከቱት ሉድቪክ ይባላል። አለባበሱ ምናምን ተመልከቱት። Like በጣም በቃ አር ነው። እኔ ብዙ አይቻልም። በጣም ጫማውን ብታይ በጣም በቃ የወረደ እንትን ነው እና የወረደ stuff፣ በእኔ stuff የወረደ stuff ነው እና amazing የሆነ እንትን አልኩ እና ገርሞኝ ለምንድን ነው እንደዚህ ያደረከው ነው? አያገባኝም እባክህ ምን ራሳ ይሆናላ careless ነገር ነው ልጁ፣ like በጣም careless ነገር ነው። ከዛን ገባን። ከዛ በቃ ይሄ እዚህ ጋር የምትመለከቱት እንደ አዳራሹ ነገር ወይ ልክ እንደገባ ቡና ምናምን ምናምን ነገር የምንጠጣበት እንትን ነው። እና ከዛም ልክ እዛ ከገባን በኋላ ልብስ check የምናደርገው ነገር አለ ምናምን ምናምን ነገር። እና ስለዚህ history ስለዚህ ፊልም በአጭሩ ልንገራችሁ፣ ሳላብራራ፣ I mean ሳላበዛ በአጭሩ ልንገራችሁ።
ፊልሙ ስለምን መሰላችሁ የሚያጠነጥነው? ስለ እንትን የሚያጠነጥነው ስለ ጭንቀት ላለባቸው ሰዎች፣ drug ውስጥ ለሚሆኑ ሰዎች፣ ወይ በቤተሰቦቻቸው የሚደበድቧቸው ሰዎች፣ ወይ በጣም በቃ በብዙ ነገር የሚጨነቁ፣ ወይ ከባልና ከሚስት ተጣልተው እንትን የሚሉ ሰዎች፣ በጣም በቃ ከጓደኞቻቸው ጋር የሚጣሉ ሰዎች፣ በጣም በብዙ ነገር stress ጭንቀት ያለባቸው ሰዎች አንደኛ ራሳቸው ሊያጠፉ ይችላሉ። ሁለተኛ ራሳቸውን ሊጎዱ ይችላሉ። ሶስተኛ ሰው ላይም ጉዳት ሊያደርሱ ይችላሉ። ይሄ ማለት በጣም እንደ level አለው። ያው እኔ ትንሽ ስለማውቀው አንድ እስከ አምስት ስድስት ምናምን የሚባል የአእምሯቸው እንትን level አላቸው። በሕክምና ውስጥም ብትሄዱ ደግሞ ልክ እንደዚህ አይነት ነገር አለና ይሄ የአእምሯቸውና እንደዚህ አውቲዝም ሲባል አሁን አውቲዝም ሆኖ normal ዝም ያለ አውቲዝም አለ። ከዛ ደግሞ level ኣቸው ደግሞ high ሲሆን ደግሞ አውቲዝሞች ደግሞ ምን ይሆናሉ? የሆነ የሚደባደቡ የሆነ እንትን የሚያደርጉ ሰዎች ምናምን ነገር አሉ እና እንደዛ ሊሆኑ ይችላሉ። አሁን በቃ ሰራ ምናምን ነገር በቃ enjoy አደረግን። ከዛ በኋላ ከዛ ልክ እሱን ከሰራን በኋላ ላሳያችሁ የሰራነውን ነገር እና ካሜራውን እዩት ምን እንደሚያክል። የሚገርም የሚገርም በቃ green green ነው። እና የሰራነው የት ውስጥ መሰላችሁ? ባስ ውስጥ ነው። እና ልጁ በጣም stress ሆኖ ጭንቀቱ ኖሮበት ምናምን ነገር ከትምህርት ቤት ወጥቶ ወደ ባስ እየሄደ ነው ጓደኞቹ ጋር ለመገናኘት ብሎ ባስ ውስጥ እየሮጠ ሲገባ ነው። እኛ ደግሞ ባስ ውስጥ ያለነው ሰዎች ነን። Like እንደ ምንድን ነው የምትሉት? አጃቢ ነን በቃ። እኔ character አይደለሁም። በጣም ይቅርታ፣ በቃ አጃቢ ነኝ። አንድ ቀን አልሆንም፣ እኔ መሆንም አልፈልግም። ብቻ እንደዛ ነገር ነው። So ገባን፣ ሰራን ወደዛ። ብቻ ቦታውን ላሳያችሁ ካሜራው ምናምን ነገር። Yes. እና እኔ እየተቀረጽን እኔ ካሜራ ቀርጻለሁ። እየተቀረጽን ካሜራ ቀርጻለሁ። እኔ ካሜራው ምናምን ነገር ወደ እኛ ጋር አይመጣም ወይም እንትን አይልም። ወደ እኛ ስለማይመጣ ለምን እንትን አላደረገውም ብዬ አደረግኩት ማለት ነው። በቃ ካሜራውን ብታዩት በጣም በቃ ያበደ እንትን ነው። ከዛን አንድ ልጅ አለች ዋና character እና ልክ አንደኛ ባስ ውስጥ ተቀረጸ። ከዛ ደግሞ የት ገባን መሰላችሁ? የሆነ አዳራሽ ውስጥ፣ ቅድም ያልኳችሁ አዳራሽ ውስጥ እዛ ገባን። እዛ ከገባን በኋላ ምን ተደረገ? ልጅቷ እንዴት ነው stress በጣም ጭንቅ ጭንቅ አይነት ነገር ታሪክ ሆኖባት ወይ ሆኗት በጣም በቃ stress ውስጥ ገብታ ወይ ከልጇ ጋር ምናምን ምናምን ነገር ሆና በጣም ጭንቀት ውስጥ stress ውስጥ ሆና ያንን stress እንዴት አድርጋ እንትን እንደምታደርግ እያሰበች ወይ እንትን እያለች እየተጨነቀች ባለችበት ሰዓት ላይ እኛ ምን እናደርጋታለን መሰላችሁ? ከበናት ስለዛ ነገር እያሰበች ማለት ነው። አሁን ለምሳሌ መንገድ ዳር ሆና፣ አሁን ፊልሙ እንደተቀረጸው እንደ መንገድ ዳር አይነት ሆና፣ መንገድ ዳር አይነት ሴት ማለት ነው አይደለ? መንገድ ዳር ሴት ሆና ወይ ታክሲ ተራ ላይ ሆና ሰዎች አላ ውር ውር ሲሉ በቃ እዛ ውስጥ ውር ውር የምለው እኔ ነበርኩ ማለት ነው። አንዱ ላይ በቃ ልክ እንትና ማንዴላ ሰምታችሁታል። የሆነ ጊዜ interview ሲጠይቅ ምን አለ መሰላችሁ? ካሜራ የተቀረጽን በቃ እልፍ ነው ያልኩት አለ። እንደዛ አይነት ነገር ነው። እና ብቻ ለእኔ ፊልሙ ላይ መግባት ምናምን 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 አይደለም። የእኔ በጣም important ኡ ነገር ምን መሰላችሁ? እዛ ሄዶ አንደኛ ነገር ማየት። እናንተ አብዛኞቻችን ፊልምን የምናየው በምን መሰላችሁ? ፊልምን የምናየው ወይ በካሜራ ላይ ነው፣ ወይ በስልካችን ነው፣ ወይ ቴሌቪዥን ጣቢያ ነው፣ ወይም ደግሞ Netflix፣ YouTube ምናምን ምናምን። ግን አብዛኞቻችን ግን እንደዚህ ካሜራ እንዴት እንደሚቀረጽ፣ ቪዲዮዎች ቦታ እንዴት እንደሚያደርጉ፣ አሁን የሆነ action ቪዲዮ ለመቅረጽ ሲፈልጉ እንዴት እንደሚቀርጹ፣ ውጣ ወረዱ ምንድን ነው፣ ድካሙ ምንድን ነው፣ እኔ የምሰራው ዘኮ የሚሰራው YouTube normal፣ እናንተ የምታዩት normal ነው። ግን ከዛ በኋላ ግን አስቡት፣ ይሄን ነገር ለማድረግ አንደኛ ወደዛ ሄጃለሁ፣ ወደ ቦታ ሄጃለሁ፣ ለፍቻለሁ። እዛ ይከፈለኝ አይከፈለኝ የማውቀው ታሪክ የለም። እዛ ላይ ጊዜን አጥፍቻለሁ፣ ስራዬን አጥፍቻለሁ። ለእናንተ ጥሩ ነገር ይመጥናል አይመጥንም ብዬ ወደ እናንተ ጋር ለማምጣት ቆንጆ ነገር ጊዜ እየጠበቅኩ ነው የነበረው።
ይሄን ቪዲዮ ስጨርስ ደግሞ edit አድርጌ ምናምን ነገር የሆነ የሚወጣ ነገር ካለ አስወጥቼ፣ የሚገባ ነገር ካለ አስገብቼ ምናምን ምናምን ነገር ነው ወደ እናንተ ማቀርብላችሁ። እናንተ ያለቀው መጨረሻ ላይ ምንድን ነው የተነጠረውን ቅቤ ነው የምታዩት አይደለ? ቅቤ በጣም ብዙ process አላት አይደል? ቅቤ ለማንጠር ወይ ቅቤ እንትን ለማለት በጣም ብዙ ብዙ process አላት አይደል? ግን ከሱ እንዴት ነው ልበላችሁ፣ እሱስ ስትበሉት normal ቅቤ ይመስላችኋል። Like ምንም ነገር ዝም ብላችሁ በቃ እንትን ብላችሁ የምትበሉት አይነት ነገር ነው የሚመስላችሁ፣ ወይም የምታጣጥሙት አይነት ነው የሚመስላችሁ፣ ግን አይደለም። ብዙ process አላት ቅቤዋ። ያቺ process ቅመሟ እንትን ብላ ምናምን ምናምን አላ በጣም ብዙ process አላት። እና የኔም ልፋትም የኔ አሁን እንደዚህ ቪዲዮ ማድረግላችሁ በጣም ብዙ process አለው። ስለዚህ በተቻላችሁ መጠን የእናንተ ደግሞ 1 ደቂቃ እንኳን አይሞላም። Subscribe ለማድረግ፣ like ለማድረግ 1 ደቂቃ እንኳን አይፈጅም። ልላችሁ የፈለግኩት ምንድን ነው፣ በተቻላችሁ መጠን ባገኛችሁት አጋጣሚ አበረታቱኝ። እኔ በቃ like የእናንተ subscribe በጣም ለእኔ important ነው። በጣም በቃ እናንተ ደግሞ ቅን ልብ ካላችሁ፣ ጥሩ ልብ ካላችሁ፣ ደግሞ መልካም ሰዎች ከሆናችሁ ደግሞ ለጓደኞቻችሁ፣ ለአምስት ጓደኞቻችሁ፣ በቃ ለአምስት አምስት ጓደኞቻችሁ please subscribe አድርጉ። ገፋ አድርጉኝ እኔ ቆሰቁሰዋለሁ ብሏል አይደለም? በቃ ገፋ አድርጉኝ እኔ እሸካሽኳል። Anyways ወደ ወሬ አላብዛባችሁ። ከዛ በኋላ ፊልማችንን ከቀረጽን በኋላ፣ ፊልሙ ከተቀረጸ ካለቀ በኋላ በቃ እዚህ ጋር ያለውን react ምናምን ላሳያችሁ። ልጁ ከጓደኞቹ ሌሎች ከጓደኞቹ ጋር መጣ ምናምን ነገር፣ እየሮጡ ገብተው ምናምን ነገር በቃ ሰላም ብለውት እኔ እዚህ ጋር ተቀምጫለሁ። ካሜራው ፊት ለፊቴ ነው ያለው፣ ያያል ፊት ለፊቴ። በቃ እንዴት ብዬ ልንገራችሁ፣ በቃ I don't know እንዴት አድርጌ እንትን እንደማደርግላችሁ አላውቅም። በቃ ታዩታላችሁ፣ ዝም ብዬ ታዩታላችሁ። በቃ አሳያችኋለሁ። እኔ ላወራላችሁ፣ እናንተ ደግሞ ትመለከታላችሁ። እኔ እዚህ ጋር የማሳያችሁ እንትን ትመለከታላችሁ። እና በጣም በቃ በሚገርም ሁኔታ አሳለፍን፣ ደስ አለን። መጨረሻ ላይ ምሳ መብላት ነበረብንና ምሳ በላን። ምሳ ደግሞ ከዛ ደግሞ ማታ ላይ ደግሞ ከስቱዲዮ ወጣና ወዴት ሄድን መሰላችሁ? እዛው ስቱዲዮ ውስጥ ሆኖ ግን ባስ ውስጥ ሆኖ እንዴት ነው በዋሻ ውስጥ የሚያልፍ አድርገው ለማስመሰል imagine አስቡት። አሁን ከኔ ትንሽ ነገር እንኳን እንትን ለማለት ሞክሩ። በዋሻ ውስጥ ባሱ ዋሻ ውስጥ አድርጎ ግን ባሱ ግን already ቆሟል። ባሱ ቆሟል፣ ግን በቃ በዋሻ ውስጥ የሚያልፍ ነው የሚመስላችሁ። Like ሲታዩት በዋሻ ውስጥ የሚያልፍ ነው የሚመስላችሁ። እና imagine በቃ like ለእኔ እኔ እንጃ excited በቃ ሁሉ ነገር በጣም ብርቅ ሆኖብኝ ከምነግራችሁ በላይ። እኔ አይቼ አላውቅም፣ እናንተ አይታችሁ አታውቅም በእርግጠኝነት። በጣም ብርቅ ሆኖብኛል። ከዛ በቃ እሱን አሳለፍን። ቺ የመጨረሻችን እንትን ናት። ከዛን ያ ይህችን ጨረስን። በቃ ማታ ላይ የሀገራችንን ዘፈን እየዘፈንን እንደዚህ ረፍት ሆነ ወደ ቤታችን ተመለስን ማለት ነው። ከዛን ሉዶቪክን ደወልኩለትና ሉዶቪክ አልኩት፣ አቤት አለኝ። በጣም ቆንጆ ስራ ነበር እና በጣም አመሰግናለሁ፣ invite ስላደረከኝ ስለነገርከኝ በጣም አመሰግናለሁ ብዬ አልኩኝ። ኧረ ጣጣ የለም ዘኪ ምናምን አለኝ። እና ተገናኝተን አንድ ሁለት እንበል ምናምን ስለው ኧረ ችግር የለም እደውልልሃለሁ፣ ሲመቸኝ እደውልልሃለሁ አለኝ። አብሽ ብዬ ጠበቅኩ። ከሆነ ሰዓት ላይ ደወለልኝ፣ ተገናኘን ማለት ነው። Surprise አለኝ። ምንድን ነው አልኩት እና ምን ሊያሳየኝ ነው ምናምን ብዬ በጣም ግራ ተጋባ። 1 ሚሊዮን ይሰጣል ተባለ እኮ እንዴ ወይስ ምን ትሆነ? ምን ላስብ? Like ምን ታስባላችሁ? በእኔ ቦታ ብትሆኑ እስቲ ምን ታስባላችሁ? Comment ጻፉልኝ እስቲ። Actor ኡ መጥቶ ወይም ደግሞ እዛ ላይ ዋና character የሰራ ሰው መጥቶ ዘኪ surprise ብትባሉ ምን ልታስቡ ትችላላችሁ? የሆነ አሪፍ ፈንድ ለቀቁ እንዴ?
ምናምን ብላችሁ ታስባላችሁ። እና ተከፍሎኛል። የተከፈለኝ ያን ያክል አይደለም። እኔ ከምሰራው ስራ ሰርቼ ከማገኘው ገንዘብ በጣም የወረደ ገንዘብ ነው። ግን የገንዘቡ መጠን አይደለም ለእኔ important ኡ ነገር። የኔ የእንትኑ እኔ ምን አይነት level ላይ ነኝ ያለሁት ወይም ደግሞ ከዚህ በኋላ ምን አይነት እንትን አደርጋለሁ ብዬ ስላሰብኩ ነው። አንድ የመጨረሻ የረሳሁትን ነገር ልንገራችሁ፣ ወይም ደግሞ ወደ ፊልሙ ሲሄድ ያስታወስኩትን ነገር አንድ ነገር ልንገራችሁ። ልክ እዛ ፊልም ላይ ከገባው በኋላ ምን አረኩ መሰላችሁ? ሉድቪክን እዛው ቁጭ ብዬ ጠራሁትና ሉድቪክ ና እስቲ አልኩ፣ አንድ አልኩኝ አልኩ። እሺ ብሎ መጣ። ከዛን አለቃው ማነው አልኩትኝ። አለቃው ይሄ ይሄ ነው ብሎ አለቃውን አሳየኝ። እና ልጁ ደግሞ በጣም like nice ነው አላ እንደዚህ ከሰው ጋር ይግባባል፣ ይጫወታል ምናምን ምናምን ነገር እና ኧረ ችግር የለም ምናምን ምናምን አለኝ። ከዛን በቃ እንደዛ ከሆነ ጣጣ የለውም ብዬ ልጁን ሄጄ አወራሁትኝ ማለት ነው። ልጁን ሄጄ ማውራት ጀመርኩኝ። ከዛ ልክ እያወራሁት እኔ ዘኪ እባላለሁ፣ የምኖረው እንደዚህ እንደዚህ ቦታ ነው እና please እኔ actor መሆን አልፈልግም፣ እንደው በተቻላችሁ መጠን actor እንዳታረጉኝ፣ መሆን አልፈልግም ያልኩት። ለምን መሆን አትፈልግም ምናምን ብሎ አልጨቃጨቀኝም። ምክንያቱም ሊጨቃጨቀኝ የማይችል ገባችሁ አይደል አባባል? እና ምንድን ነው የምትፈልገው ሲለኝ አይ እኔ እንትን መሆን እፈልጋለሁ አልኩት። ምን ሲለኝ ከካሜራ ጀርባ ሆኜ ወይ ካሜራ ይዤ መቅረጽ እፈልጋለሁ፣ ካልሆነ ደግሞ editing ቪዲዮ ላይ በጣም አንዳንድ ቪዲዮዎችን የዩቱብ ላይ ይሁን ምንም ነገር የሚሆን አንዳንድ ነገር እሞክራለሁ። እችላለሁ አይደለም ግን እሞክራለሁ እና ከቻላችሁ ልክ እንደ assistant አድርጋችሁ extra አንዳንድ ጊዜ መስራት እፈልጋለሁ ብዬ አልኩት። ጀሲካ ጀሲካ ብሎ የስራ ባልደረባው ጠራት ማለት ነው። የስራ ባልደረባው እና ምናምን ብሎ ጠራት። አመጣች። የዘኪን አድራሻውን ወይም ደግሞ information ተቀበዩ፣ በምን እንደሚገኝ አይነት ነገር ማለት ነው። ተቀበዩ ምናምን ብሎ አላት። ከዛን መጣች። ስሜን፣ ቁጥሬን፣ email address ኤን፣ የት እንደምኖር ምናምን መዘገበችኝ ማለት ነው። አላመንኩም። በቃ የሆነ excited ነው ከምነግራችሁ በላይ። Maybe እግዚአብሔር ከፈቀደ አንድ ቀን ደውሎ ሊጠሩኝ ይችላሉ፣ ና ሊሉኝ ይችላሉ፣ ልሰራ እችላለሁ፣ ላግዝ እችላለሁ፣ ብዙ ነገር ላደርግ እችላለሁ እና ይጠቅመኛል ብዬ አሰብኩኝ። የሆነ እንትን ላይ ይጠቅማል ብዬ አሰብኩ ማለት ነው። እንደዛ ነው። Anyways ይህን ይመስላል። ከዛ በኋላ ከልጁ ጋር ተገናኘንና ልጁ አንድ ሁለት እያለ ሉድቪክ surprise አለኝ። Surprise በጣም ደነገጥኩ፣ አላመንኩኝም። ምን ብር ሊጨምሩልን ወይስ ምን ሊያደርጉልን ነው ወይስ ምን ሊያደርግ በጣም በቃ እንዴት ነው የውጭውን ዓለም የማታስቡት አላ በቃ imagination እንደምታስቡ ልክ እንደዛ ነው ያሰብኩት የነበረው። እና ከዛን አይ የሆነ ደግሞ ፊልም አለና እኔ አልሰራም፣ እዛ አልሰራም፣ ግን እንደዚህ እንደዚህ ሰዎች እየፈለጉ ነው እና ከቻልክ ለምን እንትን አታረጋቸውም፣ contact አታረጋቸውም ማለት ነው። እና ስልካቸው ልስጥና ደውለህ አናግራቸው አልኩኝ። ማመን ከበደኝ። የሆነ አምላኬ ጸጋ በጸጋውን እየጨማመርክልኝ ነው ብዬ በጣም ደስ አለኝ። በቃ ከምነግራችሁ በላይ እና በጣም excited ሆንኩ ከምነግራችሁ በላይ ማለት ነው። እዛን አይ በቃ እደውልላችኋለሁ ብዬ አልኩ። የለም ምንም አታስብ አልኩትኝ። ከዛም ደወልኩለት ማለት ነው። ልክ ከደወልኩላቸው በኋላ መች ትመጣለህ ምናምን ብለዋል። መች እንድመጣ ትፈልጋላችሁ አልኳቸው። መተህ ልብስም እና ደግሞ ምን አይነት ሜካፕ መሰራት እንዳለብህ እዛ ላይ የሚያሳይ እንትን ስላለ የግድ ቀን ቀጠሩኝና መምጣት አለብህ አሉ። እሺ ብዬ እንደ አጋጣሚ ደግሞ የዛ ሰዓት ላይ ደግሞ እረፍት ነበር፣ ስራ አልነበረኝም። ከሰዓት በኋላ ምንም አልነበረኝም። Just ስንት ሰዓት ነው ይከፈለኛል ብዬ ስላቸው አይ አይከፈልህም፣ የምትመጣበት ልብስ ለማድረግን test ለማድረግና ለማየት ነው ለመለካት ነው የምትመጣው እንጂ ምንም እዛ ላይ የምትሰራው ነገር አይነት እንትን አይደለም ማለት ነው። Okay ብዬ በጣም ደስ አለኝ። እሺ ብዬ ባይከፈለኝ ምንም የለኝም ሄጄ እንዲሁም ጥሩ ነው ስቱዲያቸውን በደንብ አየዋለሁ ብዬ አልኩ። ከዛ እኔ ሄድኩኝ አየሁትኝ ማለት ነው።
ከዛን ስቱዲያቸውን ሄጄ ካየሁት በኋላ በጣም በቃ አሁን ደግሞ የምነግራችሁ በፊት ወይም ደግሞ መጀመሪያ ላይ ከሰራሁት ፊልም በጣም በቃ ኡፍ ነው የምትሉት። Everything ነገር በቃ I don't know፣ እኔ አላውቅም። የገባሁት ኮንቱ ምንድን ነው office ኣቸው ነው። የሚቀርጹበት ቦታ ሌላ ቦታ ነው ወይ በጣም ሌላ ቦታ ነው። ከዛን ገባው። ስገባ እዛ office ኣቸው ላይ አንድ አራት አምስት የሚሆን office አላቸው። ሰዎች ቁጭ ብለው በላፕቶፓቸው ብዙ ነገሮች የሚያደርጉ ወይም editing ብዙ ነገር የሚያደርጉ እንትኖች አሉ። ከዛን ልክ ከገባም በኋላ አንድ ልብስ አስመረጡ እና ሞዴል ዲዛይነሮች አሉ። እንደዚህ ያዩሃል ወይ ያዩሻል። ከዛ outfit ሽን ያዩና ከአንቺ ጋር ወይ ከአንተ ጋር match ያደርጋል ብለው የሚያስቡትን ነገር ነው ለእኔ የሚመርጡልኝ ማለት ነው። ከዛም ገባን፣ ተመረጠ ማለት ነው። እንትኑ ምናምን ተመረጠ። አየኝ የሆነ ልጅ እንደዚህ አለ፣ እንደዚህ ነው በቃ የሆነ አስቡት፣ እኛ ልብስ የሆነ ነገር ኖሮብን ወደ ድግስ ስንሄድ ወይ የሆነ ነገር ስናደርግ እንዴት ነው በቃ ጊዜ ይፈጅብናል። አየኝ፣ okay ጫማ ይሄን ያረ ታደርጋለህ፣ ይሄን ልብስ ታደርጋለህ፣ እንደዚህ እንደዚህ በቃ አረገ፣ ሰጠኝ። ልብሴን ቀየርኩ። ከዛ በኋላ ሜካፕ የምትሰራ ልጅ አለች። ሜካፕ የምትሰራ ልጅ አለች። ሜካፕ ተሰራ። ሜካፕ ስላችሁ ይሄ ዝም ብሎ ሜካፕ ተራ ሜካፕ አይደለም። የሚገርም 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 ሜካፕ ተሰራ። እሺ አልኩ። Okay ብዬ ደስ ብሎኝ ሄድኩ ማለት ነው። በቃ ከዛም ለ2 ሰዓት ነው የተባልኩኝ፣ ሰዓቴን ይዣለሁ። 2 ሰዓት ነው። ልብስ office ኣቸው ገባው እነሱ እንትናቸው ውስጥ እና ሳይ በጣም መጀመሪያ ከነበረው ወይ መጀመሪያ ከሰራሁት ፊልም የአሁኑ ደግሞ በጣም ተውት በቃ legend ነው፣ legend ነው፣ legend ነው በሉት። በቃ የሚገርም የሚገርም እዚህ ሀገር ነው እኔ የማውቀው፣ like እዚህ ሀገር ያለን ሰው ነው እኔ የማውቀው። እና በጣም በጣም ታዋቂ ታዋቂ የሆኑ አርቲስቶች ናቸው ያሉበት እና ፎቶቸው ተለጥፏል እና የኔን የሚለጥፉታል ብዬ ተስፋ አደርጋለሁ። እንግዲህ I hope ተለጥፏል። እና አንድ በጣም የምወደው ካይ የሚባል፣ ብዙ ሰዎች ስዊድን ሀገር ውስጥ የሚኖሩ ሰዎች ታውቁታላችሁ ብዬ አስባለሁ። እና ካይ ይባላል። ካይ ፎቶን አሳያችኋለሁ። አየሁትና ወይኔ ባገኘው ምናምን በቃ በጣም አሪፍ ሰው ነው። በፊልም ስለማየው ምናምን ነገር እና በቲቪ ስለማየው እና አስቡት እዚህ ሀገር እየኖርኩኝ ወይ ውጭ ሀገር ኖራችሁ ከሆነ አርቲስት ጋር አሁን አሜሪካ ሄዳችሁ ከዊል ስሚዝ ጋር መገናኘት ወይ ከኒኪ ማናጅ ጋር መገናኘት፣ የሆነ በቃ አርቲስት ከምንላቸው ሰዎች ጋር ከእነሱ እንደዚህ ቁጭ ብላችሁ እያወራችሁ አስባችሁ imagine ይሆናላ የሆነ እንደዛ ነገር ነው የሆንኩትኝ። እና ለእኔ በጣም በቃ I'm very very shocked ነው የሆንኩት። በቃ ሳየው በቃ አላመንኩም። ፎቶ እንደምትመለከቱት እዚህ ጋር ካይ ይባላል። በጣም የምወደው የሚገርም የሚገርም ፊልም actor ነው። እዚህ ሀገር ስዊድን ሀገር ውስጥ ሲኖሩ ታውቁታላችሁ። እና ካይ ይባላል። አንደኛው ደግሞ ስሙን አላውቀውም እኔ ግን እሱንም አውቀዋለሁ። ካሌ ይባላል። እሱ ካሌ ይባላል። ካሌ ነው ምናምን ነገር ይባላል። አሁን እዚህ ጋር የምትመለከቱት ሰውዬ ማለት ነው። እና ካሌ ይባላል። በጣም በቃ ሁለቱ በጣም legend የሆኑ actor ኦች ናቸው። እና ካይ የሚባለው ልጅ በጣም ይበልጠዋል፣ ጎበዝ ነው። ወይም እኔ በጣም በረዥም ጊዜ በጣም ስለማየው መሰለኝ በጣም አሪፍ ፊልሞችን ይሰራል እና በዛ ምክንያት ስለምወደው መሰለኝ አላውቅም። ከዛን okay ብዬ ፊልም ሄድኩኝ። ልብስ እንትን አላቸው እነዚህ ምንድን ነው ሞዴሎች የዲዛይን የሚያደርጉ ሰዎች አሉ። ሄድኩኝ እንደዚህ አየሁ። Outfit ሽ ማለት outfit ኣችሁ እንደዚህ ቁመናችሁ መልካችሁ ምናምን አየህ በቃ ልብስ መረጠልኝ እንደዚህ እንደዚህ በቃ 5 ደቂቃ ራሱ አልፈጀበትም። ጠብቀኝ እዚህ ጋር okay አልኩት። ጣጣ አደረገ። ጫማ ካልሲ ምናምን ምንም ነገር በቃ ቡታንታ ሳይቀር እንዳለ በቃ እንዳለ everything ነገር የቀየርኩት። ለምን የምሰራው ፊልም በጣም መጀመሪያ ከነበረው ፊልም የአሁኑ በጣም luxury የሆነ ፊልም ነው እና everything ነገር ነው የምሰራው። Like እንደ horror ፊልም ነው የምሰራው ወይም ደግሞ ምን ልበላችሁ እንደ ቫምፓየር ነገር ነው ፊልሙ እና በቃ like ደም ምናምን ምናምን ስለሚኖረው የራሴ ነገር ተበላሽቶ ደግሞ በኋላ እንዳይ ብለው ስላሰቡ ያደረጉት ነገር ምንድን ነው? በቃ ሙሉ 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 ልብሴን በቃ ብቻ ልላችሁ የፈለግኩት ምንድን ነው፣ 5 ደቂቃ አልፈጀበትም። ጣጣ አምጡ ልብሴን ቀየርኩኝ። በቃ ይሄ ማድረግ ከምነግራችሁ በላይ በጣም ደስ አለኝ። ከዛን ቁርሳችን ምናምን ከበላን በኋላ አሁን እዚህ ጋር የምትመለከቱት መኪና በሱ ሜካፓችን እዛው ተሰራን። ሜካፕ ከተሰራን በኋላ እንደገና ተያይዘን ወደሚቀረጽበት ቦታ ሄድን። የሚቀረጽበት ቦታ እስር ቤት ውስጥ ነው እና እኔ በህይወቴ በጣም የምጠላው ነገር እስር ቤት ነው እና በህይወቴ ደግሞ በቃ እስር ቤት ነው በቃ እስር ቤት ውስጥ ገባን። አስባችሁታል? Imagine እስር ቤት ውስጥ ገባን። ማርያምን በቃ ከምነግራችሁ በላይ በቃ ሆነ። እኔ ደግሞ በህይወቴ በተፈጥሮ እንደዚህ እንዴ ልበላችሁ በቃ መጠየቅ ምናምን በጣም ደስ ይለኛል። Like ይጥቀመኝም አይጥቀመኝም ምንድነው ይሄ ምንድነው የማልለው ነገር የለም። በቃ ከዛን ገባን እስር ቤት። እስር ቤቱ ግቢ ውስጥ ነው የገባነው። Like የታሳሪዎች ቤታቸው አለ። እዚህ ላይ ግን በጣም አራት አምስት ብንሆን እዚህ ጋር ታዩታላችሁ። አሁን ታደርግላችኋለሁ። እኔ ላውራላችሁ ቪዲዮቹ እንዳለ የምሰራውን እዚህ ጋር post አደርግላችኋለሁ። እና ስድስት ነን። ከስድስቶቹ ውስጥ ነው እንግዲህ እና ደግሞ ካይ ማለት በጣም የምወደው በጣም የማከብረው የዛ ሀገር ታዋቂው አርቲስት ይህን ይመስላል። በጣም ታዋቂው አርቲስት፣ በጣም legend የሆነ፣ ብዙ ሰዎች የምታውቁ ሰዎች እዚህ ሀገር ስዊድን ሀገር ውስጥ ካላችሁ ካይ ብላችሁ የእሱን ፊልሞች SVT TV ላይ ማየት ትችላላችሁ። በጣም በጣም አሪፍ አሪፍ እንትን ነው እና ከዛ በኋላ ሰብሰብ አደረግንና ከጓደኞቼ ጋር አብረን ከመጡ ሰዎች ጋር ከእነሱ ጋር ፎቶ ምናምን ተነሳ። ልክ እዚህ ጋር እንደምትመለከቱት ማለት ነው። ከዛ በኋላ ምሳ ምናምን ነገር መብላት ጀመር። ምሳ ደግሞ ደስ የሚለው ነገር ወይ ምሳ እንኳን ብዙ አይመችም፣ አይነፋም፣ ደስ በጣም ያስጠላል። Meatball ምናምን ፓስታ ምናምን ምናምን አድርገን ነው የበላነው። ቡፌ ነገር አቅርቦ ነበረ። በጣም ቡፌ ግን መጀመሪያቺ አንደኛ ፊልም ላይ የሰራኋት እሷ በጣም tasty ናት። ይሄኛው ዝም ብሎ ለግዴለሽነት የተሰራ ነው። ከዛ በኋላ the last መጨረሻ ላይ በሳህን አድርጌ ትንሽዬ እዚህ ጋር ልክ እንደምትመለከቱት እሷን ሳህን እስከሚቀርጹ ድረስ ብዬ፣ ልክ አሁን እዚህ ጋር እንደምትመለከቱት እነሱ እስከሚቀርጹ ድረስ ብዬ ምን አደረኩ መሰላችሁ? ቁጭ ብዬ በቃ enjoy ማድረግ ጀመርኩ። እስከምፈለግ እስከምጠራ ድረስ። ስጠራ ብርድ ነበር፣ የነበርንበት ቦታ ብርድ ነበር። እንክብካቤ በቃ ጥግ ድረስ፣ በቃ ጥግ ድረስ ፎጣ አምጥተው እንዳይበርደኝ ፎጣ ይሰጡኛል፣ እንትን ያደርጉኛል ምናምን ምናምን ነገር ነው። በቃ ብቻ በጣም ብዙ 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 ነው፣ በጣም ብዙ ነው። Already በጣም ሰዓቱ ሄዷል። በጣም ብዙ አወራን፣ ብዙ ተጫወትን። እንደምትወዱ ተስፋ አደርጋለሁ። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። The last ደግሞ ምን አረክ፣ እዛ ሰዎችን ጠየቅኩ ወይ ምን አረክ ምናምን ምናምን ብላችሁ ልጠይቁ ትችላላችሁ። ጠይቄያለሁ፣ ካሜራዎቹን ጠየቅኩ። ግን ይሄኛው ዋና character ኡ ወይ ማናጀሩ ዝም ብሎ የተመታ ነገር ስለነበረ ካሜራማኖቹን ጠየቅኩኝና የሆነ ፌስቡክ ላይ እዚህ ሀገር የሆነ website አላቸው ብለው አሳዩኝ። እዛ ላይ ገብተህ apply ማድረግ ትችላለህ ምናምን አለኝ። Okay በጣም አመሰግናለሁ፣ ደስ ይለኛል ብዬ ምስጋናዬን ለልጁ ሰጥቼው ወደ ቤት በእንትን በሰርቪሳቸው በእነሱ መኪና ተመለስን ማለት ነው። ለዛሬው ቆይታ ይህን ይመስላል። ቪዲዮን እንደወደዳችሁልኝ ተስፋ አደርጋለሁ። የኔ እድገት ማለት የእናንተም እድገት ስለሆነ ጥሩ ነገር እንደሚገጥመኝ የምትመኙልኝ ካላችሁ አሁን እዚህ ላይ ጥሩ ነገር ይግጠምህ፣ መልካም እድል ብላችሁ comment ብጽፉልኝ በጣም ደስ ይለኛል። በድጋሚ ያሁላ ሰዓት ቁጭ ብዬ ለእናንተ ያለውን ነገር የምነግራችሁ ማጫወታችሁ ዘመዴ፣ ቤተሰቤ፣ ወገኖቼ፣ የሀገሬ ልጆች ናችሁ ብዬ ነው። እና በተቻላችሁ መጠን በድጋሚ እዚህ ድረስ ቪዲዮን ካያችሁት የኔ ነገር አጓጉቷችኋል ወይ ተመችቷችኋል ማለት ነው። እና በተቻላችሁ መጠን subscribe፣ like፣ በጣም ደግሞ የምትወዱኝ የምታከብሩኝ ሰው ካላችሁ ደግሞ አጠገባችሁ በዙሪያችሁ ያላችሁ ሰዎች ጓደኞቻችሁ ወይ ቤተሰቦቻችሁ subscribe እንዲያደርጉኝ መናገር ብቻ ነው። ምንም የአንድ ደቂቃ ስራ ነው እና ምንም ያን ያክል ከባድ ነገር አይደለም እና ለእኔ በጣም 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 important ነገር ነው። እና በተቻላችሁ መጠን subscribe፣ like፣ share ማድረግን እንዳትረሱ ማለት ነው። ለእኔ በጣም ይጠቅመኛል፣ ያበረታታኛል እና please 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 subscribe እና like share አድርጉ ማለት ነው። አሁን ደግሞ the last የመጨረሻውን የዚህ ወር መጨረሻ አካባቢ ላይ የሆነ ሀገር ሄዳለሁ። ቤልጅየም እና ፈረንሳይ። ቤልጅየም ልሂድ ወይስ ፈረንሳይ ልሂድ? የትኛው ቦታ ላይ ልሂድ? ቤልጅየም የሀበሾች ኳስ አለ ታውቁታላችሁ። Like ልክ እንደ አትላንታ ልክ እንደነበረ አይነት ጨዋታ እዚህም ሀገር ደግሞ የ Europe ደግሞ ይጫወታሉ። እና ቤልጅየም ልሂድ ወይስ ፈረንሳይ ደግሞ የ2024 የኦሎምፒክ ውድድር አለ። የትኛውም የስፖርት አይነት ዝግጅት አለ እና የትኛው ጋር ልሂድ? ፈረንሳይ ልሂድ ወይስ ቤልጅየም ልሂድ? ያላችሁን ነገር comment ላይ ጻፉልኝ። እና ደግሞ በዚሁ አጋጣሚ ደግሞ አንድ ነገር ደግሞ እስቲ ወዳጆቼ፣ ቤተሰቦቼ፣ የምትከታተሉኝ ሰዎች፣ እዚህ ጋር ያላችሁ ሰዎች አንድ ነገር እንትን በሉኝ ወይ እንትን አሳውቁኝ። እዛ ሲሄድ በ YouTube ላይ ገብቼ live ላረግላችሁ ወይስ ቪዲዮን edit አድርጌ አሪፍ አሪፍ ወይም ደግሞ ቆንጆ ቆንጆ ብዬ የማስበውን ነገር ቪዲዮ ባረግላችሁ ይሻላል ወይንስ ደግሞ አሁን ለምሳሌ ፓሪስ የሚሄድ ከሆነ የፓሪስ ኦሎምፒኩን YouTube ላይ ገብቼ live ላይ ሆኜ ባሳያችሁ ይሻላል directly ወይንስ ደግሞ ቪዲዮን አሪፍ አሪፍ ቆንጆ ቆንጆ ብዬ የማስበውን ቪዲዮችን እየቀረጽኩኝ ወደ እናንተ ባቀርብ ይሻላል ብላችሁ ታስባላችሁ? የትኛውን ባረግላችሁ ቆንጆ ነው ብላችሁ ታስባላችሁ? እስቲ ይሄ ነው ብላችሁ ንገሩኝና comment ላይ ጻፉልኝ። በጣም የመጀመሪያ የጻፈውን ሰው የዛን follow እከተላለሁ ማለት ነው። በዛ እንትን እሄዳለሁ ማለት ነው። Live ም መግባት የምችላለሁ። ግን ቆንጆ ቆንጆ ቪዲዮዎች ደግሞ አርጌ ደግሞ ቆረጥ ቆረጥ አርጌ አንድ ሁለት ሶስት አርጌ ደግሞ ቪዲዮን ብሰራላችሁ ደግሞ በጣም አሪፍ ነው ማለት ነው። ይህን ይመስላል። በድጋሚ subscribe እና like share ማድረግ እንዳትረሱ ማለት ነው። በቃ እወዳችኋለሁ። እግዚአብሔር አክብርልኝ። ሁሌ ስለምታዩ ስለምትከታተሉኝ፣ ያላችሁን አስተያየት ስለምታበረታቱኝ በጣም አመሰግናለሁ። በዚህ ሰዓት I need to stay with me, you know what I'm saying? እና ይህን ይመስላል። ለማንኛውም ጓደኞች በጣም አመሰግናለሁ። ቪዲዮውን በዚህ ሳምንት እንደምንም አድርጌ edit አድርጌ ለመልቀቅ እሞክራለሁ ማለት ነው። ለማንኛውም ይመቻችሁ፣ እወዳችኋለሁ። Shout out to ዘኩሾ family።
ማመስገኛዬ የፈጣሪን ጸጋ።